መውደድ ነው የማነብብሽ፣ ፍቅር ነው የማይብሽ።
ሰላም ሰላም፣ ይህ የፍቅር ትራፊክ ፕሮግራማችን ነው። ስቱዲዮ ውስጥ ገብተናል። ሰላም ብሏል። እና ቴሌግራም page ኣችን ላይ እንደተለመደው የተለያዩ ጉዳዮች ተልከውልናል። ከጉዳዮቹ መካከል እንግዲህ የተወሰኑትን ለማየት ሞክረናል። አንዱን አቀርብና ሳጅኖች በተጠንቀቅ በጉዳዩ ላይ ለመወያየት እንዲሁም ሀሳባቸውን ለመስጠት ተዘጋጅተው ስቱዲዮ ውስጥ ተገኝተናል። እንደተለመደው እንግዲህ የተለያዩ ጉዳዮች በፍቅር ጉዳይ እንዲዳኙላችሁ፣ እንዲታዩላችሁ፣ እንዲመረመርላችሁ ከፈለጋችሁ ቴሌግራም page ኣችን ላይ ትልኩልናላችሁ ማለት ነው። ዛሬ ፍቃዱ የተባለ አንድ ወንድማችን አንድ ጉዳይ ልኮልናል። በአጭሩ አነበዋለሁ። ስሜ ፍቃዱ ይባላል። ተወልጄ ያደግኩት አዲስ አበባ ሲሆን ለ6 ዓመት ያህል በፍቅር አብረን የቆየን ሀና የምትባል ልጅ ነበረች። ሀና ዩኒቲ ዩኒቨርሲቲ በ accounting department ትምህርቷን ተከታትላ እስክትጨርስ እንዲሁም እስክትመረቅ ያስተማርኳት እኔ ነኝ። ቤተሰቦቿ ግን ከተመረቀች በኋላ ከእኔ ጋር ያላትን ግንኙነት ደረጃሽ አይደለም፣ አይመጥንሽም በማለት እንድታቆም አደረጓት። ተለያየን። እኔም ያ ሁሉ ያሳለፍኩትና የጓጓውለት ህይወት ገደል ገባ። ምን ትሉኛላችሁ ይላል። የፍቅር ትራፊኮቹ የተለያየ ሀሳብ ይኖራቸዋል። እሱን አንስተን እንወያያለን።
የፍቅር አሽከርካሪ ፍቄ ከባድ ነገር ነው የገጠመው። እስቲ የተሽከርካሪውን በምን አይነት መልኩ ነው ፍቅርን ሲያሽከረክር የነበረው የሚለውን እስቲ እናየዋለን። ሀሳብ እንስጥበት።
እሺ፣ እኔ ፍቃዱን ታሪክ ስመለከተው በጣም አሳዛኝ ነገር ነው። እጅግ በደል ደርሶበታል እላለሁ። አንደኛ ነገር ህይወቱ በጣም የተዘበራረቀ ህይወት ነው የሚገጥመው። ሁለተኛ ነገር ደግሞ የሀና ትክክል አይደለም ባይ ነኝ። እናንተ የምታስቡበት አላችሁ?
አሪፍ ነው። እንግዲህ በፍቅር ህይወት እንግዲህ እቺ ሀና የምትባለው ግለሰብ አብራው ኖራለች፣ አብራው ቆይታለች። ነገሮቿን ሁሉ በፍቃዱ ላይ ጥላ አብራ ረጅም ርቀት ሄዳለች። ይሄም ነገር
ሳጅን እዚህ ጋር ግን ትልቁ የፍቃዱ ችግር በእኔ እይታ ተሽከርካሪን ስም ሳያዞር የዚህን ያክል ትልቅ ነገር አስቦ እንደ በጎ አስተዋጽኦ አድርጎ ካልሆነ በስተቀረ ተሽከርካሪን የሚያክል ነገር ወደ ራስ ስም ሳታዞር ይህን ያክል ወጪ ማውጣት ከፍቅር አሽከርካሪነት አንጻር ትንሽ በዛ አንጻር ብናየውስ?
አይ፣ እንደኔ ደግሞ ወጪ ያወጣበት ለወደፊት ሚስቴ ትሆነኛለች፣ የህይወት አጋሬ ትሆናለች ብሎ ነው እንጂ ይሄ ነገር ይመጣብኛል ብሎ አላሰበም ነበር። ለዛ ወጪ ማውጣቱ አግባብ ነው ብዬ ነው የማስበው። አሁን ባለበት ሁኔታ ላይ ሳይሆን ወደፊት ለሚመጣው ህይወት፣ ለሚስተካከለው ህይወት ነው። የእሷን ህይወት አቃንቶ ቢያንስ በእሷ የሆነ ነገር አገኛለሁ ብሎ ነው እንደነገርከን ልጁ ይሄን ያክል መስዋዕትነትን የከፈላት ብዬ ነው የማስበው።
አዎ፣ ማለት አብረው ሄደዋል፣ ረጅም ርቀት ተጉዘዋል። ማለት 6 ዓመት ማለት ቀላል አይደለም። በዛ ውስጥ ብዙ ውጣ ውረዶች ሄደዋል። ፍቃዱ ግን እንዳስቀመጠልን ከሆነ እኔ አሁን የሚታየኝ ቤተሰብ ላይ በጣም ከባድ ችግር አለ። ቤተሰብም ይህን ነገር ቢረዳው ቢያገናዝበው ከስኬቷ ጀርባ ያለው ፍቃዱ ነው። ምንም ቢሆን ማለት ረጅም ርቀት አብሮ ሄዷል። ይህን ነገር ግን ሲያደርግ ፍቃዱ እንዳልከው ማንነቷን አልተረዳውም፣ አላወቃትም። እሷ ሌላ ማንነት ደብቃ ነበረ አብራው የቆየችው እኔ ስገነዘበው። ቤተሰብ በዚህ ላይ ደግሞ ትልቅ ጫና አሳድሮባታል። ምክንያቱም እችን ልጅ ለስኬት ያበቃው እነሱ አይደሉም፣ እሱ ነው ያስተማራት። እሱ እንደገለጸ እሱ ነው ብዙ ነገር ያደረገላት። ከስኬቷ ጀርባ
ተወደው ነበር ለማለት ራሱ ትንሽ ማለት አሁን ካደረገላት ነገር አንጻር ተወደው ነበር ወይ? የቤተሰብ ጫና ይኖራል፣ ግን በቤተሰብን አክብሮ የራስን ስሜት ማዳመጥ ተገቢ ነው የሚሆነው እና ከዛ አንጻር እኔ እሷ ላይ ትንሽ ተወደው ነበር ወይ የሚለው ራሱ ለዛ ነው አስቸጋሪ ነው።
አዎ፣ አይ እኔ አትወደውም ብዬ ነው የምደመድመው። ማለት እንደ ሴትነትንም ስናስበው መስዋዕትነትን የምንከፍላቸው ነገሮች አሉ። በቤተሰብ ነው፣ ቤተሰብ እናከብራለን። የትኛውም ሰው ቤተሰብን ያከብራል። ግን ቤተሰብ አይደለም የኔን ህይወት የሚመራልኝ። እንደምናውቀው እኔ ነኝ እዛ ትዳር ውስጥ ከገባሁ በኋላ ህይወቴን የማስተካክለው እኔ ነኝ። የማልወደውን ሰው አግብቼ ከምኖር፣ አዎ በእርግጥ ሴት ልጅ ቻይ ነች፣ አስመስላም ቢሆን ችላ ትኖራለች። ግን ለምን ያ ከሚሆን የምታፈቅረውን የምትወደውን ሰው አግብታ በደስታ መኖር ስትችል ቤተሰቦቿ ግዴታ ለሱ እንደዛ ሆኖ ስላስተማራት የት ነበሩ ቤተሰቦቿ ሲጀመር እሷ ስትማር ይህን ያክል መስዋዕትነትን ከፍሎ ዩኒቲ እንደምናውቀው ተለቅ ያለ ዩኒቨርሲቲ ነው። በጣም ብዙ ብር ነው የሚያስከፍለው ካሉት ዩኒቨርሲቲዎች እና ይህን ያክል ዩኒቨርሲቲን እየከፈለ ያስተማራት ለወግ ያበቃትን ትተው ሌላ የተሻለ ወንድ ሲመጣላት የምታገባበት ምክንያት አግባብ አይደለም። እንደሚመስለኝ ልጁን ወይ አትወደውም ወይ ደግሞ የቤተሰብ ጫና በሌላ ነገር አስረዋት ሊሆን ይችላል። እኔ እንደዛ ነው የማስበው። እርግጠኛ ሁኜ መደምደም የምችለው እንደማትወደው ነው። መስዋዕትነትን መክፈል ትችላለች ብዬ ነው የማስበው። እስኪ ሳጅን
አዎ ከዛም በኋላስ ምን አይነት ስብዕና ነው የሚኖራት? እቺ ልጅ ይሄን ልጅ ክዳ ምን አይነት ስብዕና ይኖራታል? ጥያቄ ውስጥ ነው እሱ። ሁለተኛ ቤተሰብ ትክክለኛ ቢሆኑ መልካም ቤተሰብ ቢሆን እቺ ልጅ ሳትማር በፊት ነው ይሄን ልጅ የወደደችው፣ ወይንም በሂደት በብስለት ወይ እዛ በተፈጠረ ነገር በትምህርቷ በእውቀቷ ተለውጣበት ነው የሚልም እንድምታ አለኝ። ማለት ነገሮች ከፍ እያሉ ሲሄዱ እሱ ምናልባት እየተማረ አይደለም፣ ስለዚህ እሷ ማገናዘብ ችላ ተቀየረችበት የሚል እንድምታም ይይዛል። ግን ቤተሰብ ምንም ቢሆን ምን አይነት ህሊና ይኖራታል ከዛ በኋላ?
አዎ ግን እዚህ ጋር እንዴ
ምክንያቱም ይሄን ልጅ በድለው ነው የምትሄደው። ብዙ ዋጋ የከፈለላትን ሰው ገፍትራው ነው የሄደችው እና ከዛ በኋላስ ያላት ጭንቅላት ምን አይነት ጭንቅላት ይኖራታል?
አዎ በእርግጥ ወይ እንደዛም ማለት ህሊናዋ ሊጸጽታት ይችላል። የሚጸጽታት ግን እሷ ወዳው አፍቅራው የተለየችው ቢሆን ነው። ግን በሳትወደው ልጁን በቃ ግዴታ መማር ስላለባት አስመስላ ቢሆን ሰው ለምሳሌ ለህይወቷ መሳካት እንደ መሸጋገሪያ ድልድይ ተጠቅማበት ቢሆንስ እሱም ማለት ነው።
6 ዓመት ሆና 6 ዓመት እንዴት አትወድም?
እንደዛ አድርጋ እሱን 6 ዓመት ሙሉ አልኩህ እኮ ምንም አይነት ግንኙነት ከ6 ዓመት ሙሉ ሲቆዩ የነበሩበት የፍቅር ሁኔታ ነው የሚወስነው። ግን ይህን ያክል ዓመት አብራው ከቆየች ይህን ያክል ዓመት ብዙ ነገሮችን ካሳለፈች የ3 ወር ጊዜ እንኳን ቢሆን ደስ የሚሉ የፍቅር ትዝታዎችን ታሳልፋለህ። እነሱ ደግሞ 6 ዓመትን ያክል ሲቆዩ መጣላት፣ መፋቀር፣ መዋደድ የሚባሉ ነገሮች አሉ። ያን ነገርን እያስመሰለች ነበር ማለት ነው ስትኖር የነበረው ከሱ ጋር እንጂ የምር ብትወደው ኑሮ በቃ ቤተሰቦቿ እንዳሏት አሳምና ቤተሰብ በልጅ አይጨክንም። በቃ የራስሽን ህይወት ነው ያለንበት ዘመንም ደግሞ ፍሪደም ያለበት ዘመን ነው። ይሄ የተጨቆንበት ዘመን አይደለም ያለ ነው። አንተ ፈልገህ የምታገባበት ስለሆነ እሷ በቃ ማሳመንና እሱን ከወደደችው ብታገባ ወደ እሱ ብትመለስ ነበረ። ግን አሁን ስናየው ግን እንደማትወደው ነው የተጠቀመችው። እሷን ህይወቷን ለማሳካት ብቻ ነው፣ የሆነ ግብ ለማምጣት ብቻ ነው እንጂ አፍቅሮ አልነበረም። 6 ዓመት ትቆያለች የሚል እሳቤ አለኝ እኔ።
እንግዲህ አሁን አደጋው የደረሰው ለአፍቃሪ ቅድሚያ ባለመስጠት የደረሰ የፍቅር አደጋ ነው። ስናየው ጥፋተኛ እሷ ናት። ምንድነው የምትፈልግበት ድረስ አሁን ፍቅር ወደ አንድ አቅጣጫ ሁለት ሰዎች ሆነው ወደ አንድ አቅጣጫ በጋራ የሚያሽከረክሩት ነው። የምትፈልግበት ድረስ አብረው ሄዱ። የምትፈልግበት ቦታ ላይ እሷ ታጠፈች። ስትታጠፍ ፍሬንች አላበራችም። ግጭት ተፈጠረ። ፍቄ ተጎዳ። ስለዚህ አደጋ የደረሰ ለአፍቃሪ ቅድሚያ ባለመስጠት የደረሰ የፍቅር አደጋ ነው። ምክንያቶቹም ደግሞ ሲታጠፉ ፍሬንቻ ባለማብራትና ስም። እኔ እዚህ ጋር ምንድነው ፍቄ ይህን ሁላ ነገር ሲያደርግ ስለ ፍቅር የተከፈለ ማንኛውም ነገር የራሱ የሆነ ጣዕም አለው፣ እንደ ጥፋት አይቆጠርም። ፍቄም በእርግጠኝነት ያወጣው ብር አይደለም እያሳሰበው ያለው የሰጠው ቦታና የሰጠው ግምት ነው። እና ቤተሰብ በቂ ምክንያት ነው ለመለያየታቸው አሳማኝ ነው ብዬ መውሰድ ስለማንችል እንደ ፍቅር ሳጅንነታችን እሷን እንቀጣታለን። ቻርጁም የሚሆነው ለአፍቃሪ ቅድሚያ ባለመስጠት የደረሰ የፍቅር አደጋ ሆኖ ሲታጠፉ ፍሬንቻ ባለማብራትና የስም ዝውውር ላይ ይሄ ውል ሲፈጸም የሽያጭ ውሎች ሲፈጸሙ የመንደር መሆን የለበት። ውልና ማስረጃ ሄዶ ፍቄና እሷ አሁን ውልና ማስረጃ በትክክል ቢሆን ኖሮ ከጀርባ የሚያውቅላቸውን ሰዎች ይኖራሉ። ቤተሰብም ጉዳዩን የሚቃወመው ከነበረ ከ6 ዓመት በፊት ይቃወመው ነበር ማለት ነው። እና አንዳንድ ድብብቆሾች እንደዚህ አይነት ነገሮችን ያመጣሉ። ስለዚህ አሽከርካሪውን በዚህ መልኩ ብናየው እናንተ የምትሉት ነገር ካለ?
አዎ እንግዲህ አሁን የተቀመጡት ሀሳቦች በአብዛኛው ጥፋተኛ እሷ ነች በሚል፣ ምክንያቱም ፍቅሯን በትክክለኛ ብትቀበል ኖሮ ቤተሰብንም እንደ በመካከላቸው ሊገባ አይችልም፣ እንደ አጠቃላይ ስንወስደው ማለት ነው።
እንግዲህ የፍቅር ትራፊክ ይህንን ብሏል። አድማጮቻችን ደግሞ እንዲሁም ተከታዮቻችን ምን ሀሳብ ይሰጡበታል? በእንደዚህ አይነት ጉዳዮች ላይስ ያላቸውን አመለካከት ሊያስቀምጡልን ይችላሉ። ለዛሬው እዚህ ላይ እንሰናበታችኋለን። ምን ትላላችሁ?
አድማጮቻችን እንግዲህ ለፍቄ ምንድን ነው የምትመክሩት? የፍቄን አይነት ህይወት ቢያጋጥማችሁ እናንተስ ምን አይነት እርምጃን ትወስዳላችሁ? ለሱስ ምንድን ነው ከዚህ በኋላ የሚገጥመው ነገር? ያለውን ህይወቱን የተወሰነ ነገር እናንተ ደግሞ ብታጋሩትና ይሄ ልጅ መመለስ ብንችላለሁ። እኔ ያለኝን ጨርሻለሁ። እንግዲህ
ጥሩ ቆይታ ነበር ያደረግነው። አድማጮቻችን መልካም የሆነ የፍቅር ማሽከርከር ጊዜ ይሆንላችሁ። ሳምንት እንገናኛለን። መልካም ጊዜ።
መውደድ ነው የማነብብሽ፣ ፍቅር ነው የማይብሽ።